ይኸውላችሁ ቆንጆ የሆነ የፍልፍል ማሺ ልክ እንደ ወርአነ በምትሰሩት ማለት ነው። ሰላም ውድና የተከበራችሁ ጓደኞቼ፣ ተከታታዮቼ ወገኖቼ፣ ውድ ኤርትራና ኢትዮጵያን ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ወይ ያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍርፍ ይበልልኝ። ይህን እንግዲህ እዚህ ጋር የምታዩትን የቃሪያ የፈረንጅ ቃሪያ ነው የምንለው እኛ፣ እነሱ ደግሞ ፓፕሪካ ይሉታል። ያው ትልልቁ ቃሪያ ነው የማያቃጥለው ማለት ነው፣ chili ማለት ነው። እንግዲህ እሱ በቀላሉ እሱን እንግዲህ ልክ እንደ ኩሳ ማሼ አድርገን እንዴት እንደ መስራት እንዳለብን ነው ያ ዛሬ ይዤላችሁ የመጣሁት። ይኸው እንደምታዩት እኔ ክዳኑን አላላቀቅኩትም ማለት ነው። ክዳኑን አልጣልኩትም። ከላይ ያለውን ቆርጬ ልክ ሩዙን ውስጡ አድርጌ ሩዝና አትክልቱን ማለት ነው። ልክ እንደ የምንሰራው ነው። ለጾም ይሆናል። በነገራችን ላይ በዚሁ አጋጣሚ በአትክልት ብቻ የተሰራ ነው፣ ስጋ የለውም ማለት ነው። ያው እንደዚህ ስለሚፈልጉ ነው ሰዎቼ። ከዛ በፊት ግን ወደ አሰራሩ ከመሄዴ በፊት ጓደኞቼ ሁላችሁንም እንኳን በሰላም መጣችሁ። አዳዲሶችም ደግሞ like፣ subscribe በማድረግ አግዙኝ እላለሁ። አመሰግናለሁ ሁላችሁንም። እንዴት እንደሰራሁት እንግዲህ አሳያችኋለሁ። ወደ ስራው እንሄዳለን ማለት ነው። የቀድሞቹም ደግሞ እንኳን በሰላም መጣችሁ። ይቅርታ ያው እንግዲህ ሁል ጊዜ እንደምታበረታቱኝ ያው በእናንተ ነው እዚህ የደረስኩት። ሁላችሁንም አመሰግናለሁ የምር ማለት ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ እንደዚህ እንደቆመ ያደረኩት ምናልባት ክዳኑን የከደንኩት ማለት ነው እንዳይዘረገፍብን ነው። እንደገና ውሃ ያነሰው ይመስላል፣ ግን ውሃ እንደዚህ ማድረግ ስላለብኝ ነው። ውሃ ከዘለለው እንዳለ ወደ ውስጥ ይገለበጥብናል ማለት ነው። ክዳኖቹም ይፈርሳሉ፣ ሩዙም ወደ ውስጥ እንትን ሊል ይችላል፣ ሊፈርስብን ይችላል ማለት ነው። እና ወደ አሰራሩ እንሄዳለን። አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። ክበሩልኝ። እሺ ቤተሰቦቼ፣ አሁን እንግዲህ እዚህ ጋር እንደምታዩት ክድር አለ። ይሄ ክድራ ምንድን ነው? ሸበት ይባላል። ይሄ ቀጫጭኑ እኛ ለሾርባ የምንጠቀመው በሀገራችን። ይሄ ደግሞ በአዶኒስ ነው። ይሄኛው ክዝብራ ነው፣ የአረንጓዴ parsley ማለት ነው። አሁን እነዚህን አረንጓዴ ተክሎች ሁሉንም ለየብቻቸው እንትና ጥንት አጥንቱን ነው ማወጣለት። በጣም አጥንት እንዳይሆን ብዙም ሳይጎዳ የተወሰነውን አውጥቼ እጥላለሁ። ሁሉንም በመልክ በመልኩ አደርገዋለሁ። ያው ለመጀመሪያ ለማያውቁት ጥሩ ነው ብዬ ነው ያቀረብኩት። ቪዲዮ ቢረዝም ተከታተሉት እና ይጠቅማችኋል። አንዳንድ ጊዜ በተለይ ለምግብ ምናምን እንደዚህ ለመስራት የምትፈልጉ ልጆች እንደዚህ search እያደረጋችሁ እያንዳንዱ ነገር መስራት ትችላላችሁ ማለት ነው። ዋናው ፍላጎት ካላችሁ ምግብ አንችልም እንደዚህ ማለት የለባችሁም ማለት ነው። ስራ አንዳንድ ጊዜ ያው በአረብ ሀገር ለጽዳት እንኳን ሲወስዷቸው ምግብ ትችላላችሁ ወይ ነው የሚሉት። በተለይ እዚህ እኛ ያለንበት ሀገር ማለት ነው። እና እናንተ በ confidence እንዲህ እያያችሁ search አድርጋችሁ ማንኛውም ነገር መስራት ትችላላችሁ ማለት ነው። እድሜ ለጎግል በአሁኑ ሰዓት ላይ ቀላል ነው። እንግዲህ ይህንን كزبرة የሚባለውን በእነሱ كزبرة ነው እንትን ጨርሼ ወደ ሸበኩ ሄጃለሁ ማለት ነው። ሸበት ነው የሚባለው በነገራችን ላይ ይሄ ነገር በቅርብ ነው ያወቅኩት እኔም አሰሪ የነገራኝ ማለት ነው። አላውቀውም ነበር ስሙን እና በጣም ነው ምግብ የሚያጣፍጠው በጣም ማለት ነው። ይሄ ሸበቱ ትጠቀሙታላችሁ። ያን በአዶኒ ያደርጋለሁ። የተለያየ ነገር መጨመር ትችላላችሁ። እንግዲህ በአትክልት ብቻ የተሰራ ነው ይሄ ነገር። ለጾም ጊዜ ይሆናል። ለምሳ በተለይ ደግሞ በጣም ፈጣን ነው። በጣም በ30 ደቂቃ ውስጥ የሚበስል ማሽ ፍልፍል ነው። በጣም ነው የሚገርመው። ብትጠቀሙት የሆነ በየአይነት በምትሰሩበት ሰዓት እንግዳ ቢመጣ ሰዓት እንደዚህ አረብ ሀገር ሆናችሁ ማለት ነው ትሰራላችሁ። እንደ አማራጭ በጣም ተወዳጅ ነገር ነው። በቃ ቀለል ያለ ምግብ ስለሆነ ማንኛውም ሰው ይወደዋል፣ ማንኛውም ሰው ይመገበዋል ማለት ነው። ያው አትክልት ነገር ታውቃላችሁ ለሆድም ሸክም አይሆንም።
ለጤናም በጣም ተመራጭ ነው። ብዙ ነገሮች ብዙ ቅመማ ቅመሞች ስለሚጨመሩበት ማለት ነው። እኔ ያው እንደውም ቀለል አድርጌ ነው የምሰራው እና ይህንን በመልክ በመልኩ እንትን ካልኩ በኋላ አጥቤ እመጣለሁ ማለት ነው የኔ ውዶች። መጀመሪያ እንደዚህ ልቅም አደርጋቸዋለሁ እንዲመቸኝ ማለት ነው። እንዲህ ለቅሜ በደንብ አስተካክዬ እግሩን አወጣለትና አጥለዋለሁ። እግሩ ተፈላጊ ያልሆነውን ማለት ነው። በጣም አይጎዳም፣ ግን የተወሰነውን አወጣዋለሁ። እና ሁሌም እንደዚህ አንዳንድ ጊዜ አስፈላጊ ነው፣ እየሰራችሁ እናንተም ተጠቀሙ ማለት ነው። ስልችት ሲል እንደዚህ ስጋ ምናምን ሲሰለቻቸው ይህን ብትሰሩላቸው በጣም ወደውት ይመገቡታል ማለት ነው። እንዲህ ይሄው አሁን በቃ ይሄን ከጨረስኩኝ ይሄንንም እግሩን ለብቻው አወጣና ሁሉንም በአንድ አድርጌ አጥባቸዋለሁ ማለት ነው። እና አሁን ባዶ ነው የመጨረሻ የሚቀረኝ። የምትጠቀሙት እንዴት ነው? እኔ አሁን ለምሳሌ እዚህ ጋር ሸበኩን ሁለት፣ ያኛውንም እንደዛ አድርጌ ይሄን ደግሞ አንድ ነው ያደረግኩት። እንደ ብዛቱ ነው። እኔ በመጠኔ ነው የማደርገው። የምትሰሩት ይወስነዋል። የምትሰሩት ለምሳሌ ኩሳ ሊሆን ይችላል፣ ወርአነብ ሊሆን ይችላል። እና ያ የምትሰሩት መጠናችሁን ያክል መጠናችሁ ነው የምታደርጉት ማለት ነው። ለእኔ መጠኔ ያው ራሴ ስለማውቃት ያን ያክል የሚከብድ ስራ አይደለም። በነገራችን በጣም ቀላል ነው። ሰርታችሁ ብትሞክሩት ይህም ደግሞ ሁሉም የሚወዱት፣ የትኛውም አረብ ሀገር ማንኛውም ሰው የሚወደው ነገር ነው። ተወዳጅነት አለው ይሄ ማሺ ማለት ነው። በምን ነገር ስሩት እና በጣም ቆንጆ ነው። ግን አሰራሩ ግን ልክ እንደ ወራ አነብ ነው እንትኑ ማለት ነው የሚሰራው፣ ግብአቶቹ ማለት ነው። ቆይ ሳረጋችሁ አሳያችኋለሁ። አሁን እንግዲህ ጨርሼ እጥብ አድርጌ ክትፍ አድርጌው ነው በመጣ፣ ምክንያቱም ጊዜ እንዳላረዝም ማለት ነው ወገኖቼ። እናንተ ያው ተከታተሉኝ ውዶቼ። እዚህ እንግዲህ እንደምታዩት ቃሪያው ታጥቦ መጥቷል ማለት ነው። ቃሪያ እኔ ማሹ ለማሽ ያዘጋጀሁት ቃሪያ ይህንን ነው የሚመስለው። አጥቤዋለሁ። ያው ከዚህ በኋላ ምንድን ነው የማደርገው? ቆየ ከፈልኩት ከውስጥ ያሉትን አወጣለታለሁ ማለት ነው። ሩዙንና አትክልቱን እንደውም ሌሎችን ግብአቶች ውስጡ ለማሸግ ለእኛ እንደ ስንግ ነው የሚባለው፣ እንደዛ ነው። ግን ይሄ ያው ለየት ያለ ነው። በክብ ነው የምቆርጠው። ያው ትንሽ አትታያችሁ መሰለኝ ቪዲዮ፣ በጣም ይቅርታ። ይሄው እንደዚህ በክብ ነው ያነሳሁት። የተነሳ ይታያችኋል ብዬ ገምታለሁ። እና ውስጡ ያለውን ለማውጣትም ሆነ ለምንም በክብ ቆርጣችሁ ታዲያ ተላይ ያለውን እኔ አልጥለውም፣ አስቀምጠዋለሁ። በኋላ ስራ ያሳያችኋለሁ ማለት ነው ለምን እንደሚጠቅም። ሩዝ ካስገባችሁ በኋላ እንደገና ድጋሚ ለመክደን ማለት ነው። ከላይ ያለችውን ከእንትን በክብ ቆርጣችሁ ክዳኑንም ማስቀመጥ ማለት ነው። በነገራችን ላይ እኔ ኩሳም ስሰራ አስቀምጣለሁ፣ ክዳኑን በደንብ አስተካክለውና መልሼ ከድነዋለሁ። እንደዛ ነው የምጠቀመው እኔ። ያ ምንድነው ሳይበስል ሩዙ ግልብጥ ካለ ይከድናል። በጣም ነው የሚጠቅመው ክዳኑ ማለት ነው። ያግዘዋል እስከ ሊበስል አካባቢ ድረስ ቢያንስ የሆነ ወደ ውጭ የመውጣት ባህሪ እንዳይኖረው ማለት ነው። እንደውም ድምቅ ይላል ደግሞ ስትከድኑት። እና እነዚህን ከውስጡ ያለውን እንግዲህ የፍልፍሉን ፍሬውን አወጣለሁ። እንዳረሳው ፍሬ ነው የሚባለው። ፍሬውን የሁሉንም አወጣላችኋለሁ። እንደዚህ ቀስ ብላችሁ እንዳይሰበርባችሁ አድርጋችሁ አውጡ። ማውጣት ነው ያው ቀለል ያለ ስራ እንደዚህ ያው አንዳንድ ጊዜ አስፈላጊ ነው። እና የሁላችሁ እንዲህ በክብ ትቆርጣላችሁ። በቃ እንደዚህ ለማውጣት ራሱ በጣም ቀላል ነው። እኔ በክብ በክብ ነው ሁሉንም ቆረጥኳቸው፣ በኋላ ደግሜ ስለምጠቀማቸው ማለት ነው።
ለምን ይቀርባቸዋል? እንደዚህ ነው። ይኸው ባዶ አድርገን ደግሞ በጣም ነው የሚይዘው ስላችሁ በቃ ስትሰሩት ፈጠን ያለ ነው። እንግዲህ ቃሪያ ይሄ የፈረንጅ ቃሪያ ነው እንግዲህ እኛ በተለምዶ ነው የምንለው በሀገራችን፣ ወይም ደግሞ እዚህ ደግሞ ምንድን ነው ፍልፍል ነው የሚሉት። ይሄ ፍልፍል ነው በብዛት በአረበኛ የሚጠራው ማለት ነው። ቺሊ ይሄ የሆነ በቃ ቅዝቅዝ ያለ ምንም የማያቃጥል ማለት ነው። አሁን እንግዲህ ይኸውላችሁ ይህን ይመስላል። እንግዲህ ከላይ ያለው አስቀምጨዋለሁ፣ የሚያየው እንደዚህ ሆኖ ወጥቶልኛል ማለት ነው ጓደኞቼ። በቃ እዛ ግብአቶቹን እንግዲህ ከሁሉም ጋር አንድ ላይ አድርጌ አሳያችኋለሁ። አሁን ወደሚቀጥለው ነው የምንሄደው። ይሄን ከጨረስን እነዚህ ተፈላጊ ናቸው፣ አይጣሉም። ደግሞ በደንብ የሆነ እንትን አላስከድን እንዳይላችሁ ፍሬ ከላይ ያለውንም በደንብ ታወጣላችሁ ማለት ነው። ጫፍ ላይ ያለውን ይኸው እያወጣሁለት ነው የቀረኝን የዛኛውንም የክዳኑንም ማለት ነው። እና የማትፈልጓቸውን ነገሮች ታስወግዳላችሁ ከውስጥም ከላይም። በቃ ይህን ይመስላል የኔ ውዶች። እና ጓደኞቼ እንግዲህ like share እያደረጋችሁ ለወገኖቻችሁ አካፍሉት ከወደዳችሁት ማለት ነው። አዳዲስም የሆናችሁ ደግሞ subscribe በማድረግ አበረታቱኝ። አመሰግናለሁ። እንግዲህ ይህንን ይመስላሉ ወገኖቼ። ያው ቀስ ብዬ የምሰራው አንዳንድ ጊዜ ለመስራት ስትፈልጉ በቅደም ተከተል ስላለው ይገባችኋል ማለት ነው። እንግዲህ ክዳኑ እንደዚህ እንደነበረ ነው። በቃ እናንተ መጀመሪያ በጨው ዘፍዝፋችሁ እጠቡት። በቃ ምንም እንትን የለበትም። እንግዲህ እዚህ ጋር የተከተፈ ቲማቲም፣ ሽንኩርት፣ ዘይት፣ ሎሚ፣ እዚህ ቅመማ ቅመሞቹ፣ እርድ፣ ጨው፣ ከሙን ሁሉም ነገሮች በአንድ ላይ ቲማቲም ሳልሳ አለ። ያም ያጠብኩት ክድር አለ። መጀመሪያ ያሳየኋችሁ እንግዲህ ከውስጥ ነው፣ ከሩዙ ስር ነው ያደረግኩት እንደምታዩት ቲማቲም ሽንኩርቱም የተጠቀምኩትም እንግዲህ ይህን ይመስላል። ሁሉንም በአንድ ላይ ልቀላቅለው ነው ማለት ነው። አያችሁት? በዚህ አደርገዋለሁ። ይሄ ደግሞ አልቻለልኝም። እስኪ በሌላ እቃ አድርጌ ቀላቅለዋለሁ። ምክንያቱም ክድራው ከስር ነው በነገራችን ላይ ይኸውላችሁ ሁሉም ነገር አለ። ይሄ ከላይ የማደርገው ቲማቲም ሳልሳ ነው። እዛ ጋር ያያችኋቸው ቅመማ ቅመሞች ሁሉም ይወርዳሉ። እርድ፣ ካሞን powder፣ فلفل أسود ወይም black pepper፣ ጨው፣ ደግሞ ዘይት ነው። ሎሚም አለ። ሎሚና ዘይቱን በአንድ መልኩ ነው ያደረግኳቸው። እና በርበሬ ደግሞ እንደ መጠኑ ነው የምታረጉት። የሚያቃጥል በርበሬ ይጨመራል፣ ያኛውን በርበሬ ይጨመራል ማለት ነው። እና ሁሉንም በአንድ ላይ እናደበላልቀዋለን። እንግዲህ እዚህ ጋር የጨመርኳቸውን ነገሮች እኔ ከታች description ላይ በደንብ እጽፍላችኋለሁ ማለት ነው ውዶቼ። መጠን እንደ ብዛቱ ነው የምትጠቀሙት። ምክንያቱም እናንተ ብዙ ከሰራችሁ ሊያስጨምራችሁ ይችላል። እኔ አሁን ለምሳሌ አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ እያልኩ አልላችሁ። ምክንያቱም እንደ መጠን እንደምትሰሩት ነው የሚወስነው ማለት ነው። እናንተ ልትሰሩት እንደፈለጋችሁት ያክል ነው እና እንደ መጠን ስለሚወስነው የኔን አስቀምጥላችኋለሁ። ከበርበሬ ሁለት አይነቶች ናቸው፣ የሚያቃጥለው የማያቃጥለው የተጠቀምኩት። በቃ ይሄን ይመስላል። እና ቲማቲም ሳልሳ ግድ ነው፣ ቲማቲም ግድ ነው፣ ሽንኩርትም ግድ ነው። እኔ አልጠበስኩትም እና ለየት የሚያደርገው ደግሞ ይሄ አለመጠበሱ ነው። እኔ እንደዚህ ነው የማደርገው። ለምሳሌ ሌሎች ብዙዎች እየጠበሱ ነው የሚሰሩት። መጥበሱን በጣም አሪፍ ይመስለኛል፣ ግን እኔ ደግሞ አልጠበስኩትም። ያው ዘይትና ሎሚ ተደርጎበት ልክ አሁን እንደምታዩት ከሩዙ ጋር ሁሉንም ግብአቶች እነዛን ክድራዎቹንም ሁሉንም በአንድ ላይ አድርጌ ነው የቀላቀልኩት። እንትን አላልኩም ማለት ነው፣ አላቁላለሁትም እና ሳይቁላላ ነው እኔ እየሰራ ያለሁት ማለት ነው። አንድ ጊዜም አድርጌ አላውቅም። በነገራችን ላይ መጀመሪያ የምሰራበት ሀገር ነበረ፣ የት ነበር? ልብናን ነበረ፣ ቤሩት ማለት ነው። እና እንደዚሁ ነበር የሚሰሩት። እዚህ መጥቼ ልክ እንደዛው ነው የምሰራው። ግን ብዙ ሰዎችን ሳያቸው ይጠብሳሉ።
ቲማቲሙን፣ ሽንኩርቱን እንዲሁም ምንድን ነው ነጭ ሽንኩርትም እጠቀማለሁ ተጠቅሜያለሁ። ይቅርታ በደንብ ስላልቀረጽኩት ነው እንጂ አለኝ። ሶስት ፍሬ አድርጌበታለሁ ማለት ነው። እና ጠብሰው ነው የሚሰሩት። ጊዜ ይወስዳል እንጂ ጥሩ ይመስለኛል። እኔ ግን ሁልጊዜም እንደዚህ ነው የምሰራው። በጣም ነው የሚጣፍጣቸው በጣም እና በጣም አሪፍ ነው። ብትጠቀሙትም ጥሩ ነው ማለት ነው ወገኖቼ። ያው እንግዲህ እንደዚህ አድርገን ውስጡን ከትና የውላችሁ ክዳኑ እንደምታዩት ይከደናል ተመልሶ ያልኳችሁን ይኸው እየተጠቀምኩት ነው እዚህ ጋር ማለት ነው። ከድነዋለሁ። እንደምታዩት ይህንን ይመስላል። ያው እኔ መልሼ ከድነዋለሁ ብዬ ያልኳችሁ ክዳን ለዚህ ነው። ቆም ቆም እናደርገዋለን። እኔ የኛው ድስት ስለማይበቃኝ ሌላ ድስት እቀይራለሁ ማለት ነው። እየሞላ ስላገኘሁት ቀይርለትና በሌላ አደርገዋለሁ። ሁሉም ቆም ማለት አለባቸው እና ሳስበው ደግሞ ይሄ ደግሞ ሞላ ገና ካሁኑ እና ውዶችዬ እንደዚህ ነው ስትሰሩት፣ በጣም ፈጣን ያለ የሚበስለውም በአጭር ጊዜ ውስጥ በጣም በፍጥነት ነው። በጣም አሪፍ ነው። አልሞላውም። ምክንያቱም ማልሞላበት ምክንያት ሩዙ እንትን ይላል ማለት ነው። የሆነ የመነፋት ባህሪ የመፋፋት ባህሪ ያለው እና በዛን ሰዓት ከሞላሁት ተርፎ እንዳይፈስ ነው ማልሞላው። አፉን እንደምታዩት ሁሉንም ጎደል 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 ነው ያደረጓቸው። እሱ በሚሞላበት ሰዓት ይሞላል ማለት ነው፣ በሚፋፋበት ሰዓት። ስለዚህ መጉደል አለበት እና ነው ለዛ ነው ማለት ነው። አስተያየታችሁን ከታች ቁጭ እያደረጋችሁ የሚስተካከል ነገር ካለ አስተካክላለሁ። ለምትሰጡኝም አስተያየት እጅግ በጣም ነው የማመሰግነው የኔ ውዶች፣ ክበሩልኝ። እንግዲህ ጨርሰናል። አሁን ይሄ እንግዲህ ሙልት አለ እንደምታዩት ማለት ነው። ውሃው የት የት አሁን እንግዲህ እዚህ ላይ ተቀይሯል ማለት ነው።
እሺ ተመልሼ መጥቻለሁ። እንደምታዩት አልበቃ ስላለኝ ያኛውን ድስት አድርጌዋለሁ ማለት ነው።
ተቀይሮ እንደምታዩት ይሄኛው በደንብ ልኬ ነው።
በጣም በዛብኝ እና አልበቃለኝ።
ይበዛብኛል ብዬ ነበረ፣ ግን አሁን ደግሞ
እንደዚህ ደግሞ ሹጥጥ ያሉትን ስታገኙ አልቆም ሲላችሁ ማለት ነው መጀመሪያ በደንብ የሚስተካከሉ መቀመጫ ያላቸውን አስቀምጣችሁ ከዛ ሾጣጧን ይሄንን በመሀል ታስገቡታላችሁ።
እንደዚህ ክዳኖቹ እንደዚህ ድምቅ ባለ ሁኔታ በአማረ ሁኔታ ወጥቶልኛል። አሁን ምንድን ነው የማደርገው? ውሃ ያዘጋጀሁት ውሃ አለ የምጨምረው ማለት ነው።
እዚህ ጋር አንድ ቲማቲም ጨምሬያለሁ። ልክ እንደሱ አድርጌ ፍቄው አውጥቼለት ያው ከነክዳኗ ማለት ነው።
ጨው፣ ሎሚ፣ የተወሰነ ዘይት እንዲሁም ስሰራ ከውስጥ እየተጨመቀ የሚቀረው የራሱ ሶስ አለ።
እሷም ይሄንን መክደን የሚጠቅመው ያው ወደ ውጭ እንዳይሄድ ነው።
እሱን ማጂ አድርጌበታለሁ።
ትንሽ እስከ ሩዙ እስከሚበስል ድረስ ቢደፋ እንኳን ወደ ውጭ አይሄድም ማለት ነው።
እሱን ትንሽ እንትን ብዬ
ውሃ እንኳን ቢያገኘው ያው ውሃ ያገኘዋል። በእርግጥ ግን ወደ ውጭ አይፈስም።
ቀላቅዬ ጨው ትንሽዬ ጨው ትጨምሩበታላችሁ።
ለምን ከተወሰነ ሰዓት ከበሰለ በኋላ ቢደፋ በራሱ ክዳኑ ቢነሳ ራሱ እንትን አይልም።
ቅድም ጨምረናል፣ ግን ከላይ ትንሽዬ ይሆናል አይደለ? ጥንካሬ ይሰጠዋል።
ምክንያቱም ሩዞቹ እንትን ስለሚሉ።
ከላይ በተን አድርጉበት ጨው ማለት ነው።
ሌላው ደግሞ እንደዚህ እንደምታዩት እንደዚህ ያደረኩት ምንድን ነው ሲበስል ሩዙ ሲበስል ወደ ላይ የመውጣት ወይም ደግሞ ካፉ እንዳይተርፍ ማለት ነው።
ከፈለጋችሁ በውሃ ውስጥ ታደርጉታላችሁ። እንግዲህ ክዳኖቹ እንደዚህ ምስጥ ብለዋሉ።
ጎደሎ ጎደሎ ያረኳቸው እንደምታዩቸው ሁሉንም የተወሰነ ጎደሎ አላቸው ማለት ነው።
እንደምታዩት በዚህ ሁኔታም ሁሉም ጎደል ጎደል ነው ያለው። ያው እንደነገርኳችሁ እንዳይደፋብን ወይም ደግሞ መጉደሉ ደግሞ ያው ሲበስል ስለሚወጣ ራሱ ይሞላል ማለት ነው።
እዚህ ጋር እንግዲህ ሶስ እንሰራለታለን ማለት ነው። ይሄ እንደዚህ እስከሆነ ድረስ ሶስ እንሰራለን።
አሳያችኋለሁ ሲበስል እንዴት ሆኖ እንደሚወጣ።
ውሃ እንግዲህ እንደሚበቃችሁ ያክል ታደርጋላችሁ።
እንግዲህ ጓደኞቼ ይህን ይመስላል።
እኔ ውሃ እዚህ ጋር አዘጋጅቻለሁ።
ይህ ውሃው እዚህ ጋር አዘጋጅቻለሁ።
እዚህ ጋር የጨመርኩት እንግዲህ ጥቁር ቅመም ወይም ደግሞ ቆንዶ በርበሬ እና ጨው ነው።
የምጨምርለት ውሃ አላበዛም፣ የተወሰነ ነው። እንደዚህ በጥበጥ አድርጋችሁ በላዩ ላይ ፈሰስ ታደርጋላችሁ ማለት ነው።
ጨው በነገራችን ላይ መጨረሻ ላይ ማድረግ ትችላላችሁ።
የሚበቃችሁን ያክል የተወሰነ፣ በጣም መሙላት የለበትም እስካፉ ድረስ፣ ምክንያቱም ውሃውን የምንሞላው ከሆነ ውሃው ዝርጥጥ ያደርጋቸውና መቆማቸው ቀርቶ ይተኛሉ ማለት ነው።
ሎሚ እኔ የሚበቃኝን ስላረኩኝ ነው። ሎሚ ራሱ ማድረግ ትችላላችሁ። ዘይትም ድጋሚ ማድረግ ትችላላችሁ። ግን እኔ ይበቃኛል ማለት ነው። እና ያው ጨው ትንሽዬ እንደዚህ ታረጉበታላችሁ። እኔ ከላይ ነሰንስበታለሁ።
ቃሪያው እንዲተኛ እንዲሁም እንዲፈስ ውስጡ ያለውን እንዲዘረጋገፍ ያደርገዋል።
ቆይ አሳያችኋለሁ። ግን ከውጭ እንዴት አትክልት ስለሆነ ብዙ ውሃ አይፈልግም።
ስለዚህ ምንድነው ማድረግ ያለብን? ስለማይፈጅ ግማሽ ሰዓት ስለሆነ የሚፈጀው ትንሽዬ ውሃ ነው ከስር የምናደርግበት ሳይሞላ አያችሁት፣ ወደ አፉ መጠጋት የለበትም ማለት ነው።
ውስጡም ደግሞ እንዲገባ ያው እንፋሎትም ቢሆን ይበስላል፣ ችግር የለም። ውስጡም ያው ስላለው የሰራንበት ምንም የሚያስቸግር እንትን የሚለው ችግር የለም።
እና በጣም ቆንጆ ሆኖ ነው የሚበስለው ሩዙ ብታዩት ከውስጡ እንዴት ልበላችሁ ሲበስል በጣም ቆንጆ አሪፍ ሆኖ ነው የሚበስለው።
የተወሰነ መጨመር እንችላለን። እንግዲህ መጨረሻ ላይ ደግሞ እኔ ጨው ትንሽ እነስንስበታለሁ ማለት ነው። ያው ለወጉ ያክል ማለት ነው።
ውሃ እንደዚህ ይበቃኛል። የጨውን እንደዚህ ከላይ በተን ያደረኩትን ለቃሪያው ጥንካሬ ይሰጠዋል ማለት ነው።
ለማድረግም ይቻላል ግን እና ይሄ እንግዲህ ብዙ አይፈልግም።
እዛ ስላላበዛው የግድ እንደዚህ በተን አደርጋለሁ ከላይ ሁሉንም ስሰራ እንደዚህ ነው የማደርገው።
ምክንያቱም ለምንድን ነው ብዙ የማይፈልገው? አትክልት ስለሆነ ብዙ አይፈልግም።
እንደዚህ አድርጋችሁ እሳቱን በጣም ቅንስ አድርጋችሁ ክድን አድርጋችሁ ታስቀምጡታላችሁ ማለት ነው ለ30 ደቂቃ።
ስለዚህ ከድነውና ከድኜ አቆየዋለሁኝ ማለት ነው ወገኖቼ። እንግዲህ እንደዚህ ከድነን እናበስላለን ቀስ እያለን ማለት ነው።
ከዛ በቃ
ከላይ እንፋሎት ስላለው እንደውም ውሃው ካላገኘው አረንጓዴነቱ እንዳለ ነው የሚሆነው እና በሰላም ቆዩኝ።
ይበስላል። አያችሁ ውሃ አለመብዛቱ ለዚህ ነው የሚጠቅመው።
ተበሰለ በኋላ ደግሞ እንገናኛለን።
እና ከ30 ደቂቃ በኋላ ተመልሰን እንደምታዩት ይህን ይመስላል ጓደኞቼ።
አመሰግናለሁ።
ከ30 ደቂቃ በኋላ በዚህ መልኩ ወጥቶልኛል ማለት ነው። ቲማቲሟን መሀል ላይ ያደረግኳት፣ ሌላ ነገር መጠቀም ትችላላችሁ። በነገራችን ላይ ድንች ማድረግ ይቻላል። በተጨማሪም ይህን ይመስላል። በዚህ መልኩ ወጥቶልኛል። ያው ክዳኑም እንደነበረ ነው። ሁሉም ነገር አረንጓዴነቱንም ብዙ አልቀየረም ማለት ነው። Green እንደሆነ ነው። በጣም ደስ በሚል ሁኔታ በዚህ መልኩ ወጥቶልኛል። እንግዲህ ያው የፍልፍል ማህሺ ይህን ይመስል ነበር ዛሬ። ጓደኞቼ ሁላችሁንም ስለምትከታተሉ እንዲሁም like፣ share እያደረጋችሁ የምታበረታቱኝንም እጅግ በጣም አመሰግናለሁ። አዳዲሶችም ደግሞ subscribe በማድረግ እንዲሁም ቪዲዮችን በማየት ለጓደኞቻችሁም share በማድረግ ያበረታቱኝ እላለሁ። ሁላችሁንም ከልብ ነው የማመሰግነው። የዛሬ እንግዲህ በዚህ አበቃለሁ። ሰላም ለሀገራችን ለኢትዮጵያ ይሁን፣ ለወገኖቻችንም ሁሉ ለሁላችንም ለዓለም ሁሉ ሰላምን ያድልልን። ቻው፣ ደህና ሁኑልኝ።